السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች፣ ዛሬ ደግሞ ቀይ ወጥ ልሰራ መጥቻለሁ ማለት ነው። በስጋ እንግዲህ ነው የምሰራ። ያው እዚህ ጋር በትናንሹ ስጋውን ከትፍ ያለሁኝ ማለት ነው። እዚህ ጋር ዘይት አለኝ፣ እዚህ ጋር ነጭ ሽንኩርት አለ፣ እዚህ ጋር ደግሞ በርበሬ አለ፣ እዚህ ጋር ሳልሳ አለኝ። ማጅን አረጋለሁ። ረጋት አልጋዝ ማድረግ ትችላላችሁ። ቅመም አለኝ ማይና የአይነቱ ማለት ነው ውዶችዬ። እዚህ ጋር ቲማቲም የተፈጫለኝ፣ ማጂንም አለኝ ማለት ነው። ጨው አለኝ። እዚህ ጋር ያው ሽንኩርቱን ከትፌ ማብሰል ላይ ነኝ ማለት ነው። ይኸው ሽንኩርቱን እንግዲህ ጊዜ ስለሚፈጅ ከትፌ በስሏል ሽንኩርቱ፣ እሱ ብቻ ነው። አሁን ዘይቱን እጨምራለሁ ማለት ነው። ዘይቴን እጨምራለሁ ማለት ነው። እንግዲህ like እያረጋችሁ share እያረጋችሁ ቤተሰብ ሁኑ ማለት ነው። ያላ እዚህ ጋር አሁን ዘይቱን ላደርግ ነው። ብስሚላ ያው ዘይቱን አደረኩኝ። እዛም አማስላለሁ ማለት ነው ውዶች። ዘይቱን በዚህ መልኩ አድርጌያለሁ። እዛውን ትንሽ እንትን ካለ በኋላ በርበሬውን ነው የምጨምረው ማለት ነው ውዶች። ትንሽ እሳቱን የተወሰነ ጨምርበታለሁ። የምታዩት አሁን ደግሞ ነጭ ሽንኩርቴን እጨምራለሁ። ብስሚላ በዚህ መልኩ ነጭ ሽንኩርቴን አረጋለሁ ማለት ነው። ዘይቱን ያው አይታችሁታል። እንደዛ አርጌ አማስልና ከዛ በርበሬን አርጌ አሸዋለሁ ማለት ነው ውዶቼ። ግን like እያደረጋችሁ ተከታተሉ በደንብ like share አድርጎ ሁላችሁም ብትሆኑ ማለት ነው። በቅንነት ቅንነት ለራስ ነው። ይሄን ይመስላል እንግዲህ ማሻአላህ። ሽንኩርቱ በጣም በስሏል እንደምታዩት። እዛ አሁን ትንሽ ቆየት ብዬ ደግሞ በርበሬን እጨምራለሁ ማለት ነው ውዶቼ። ያው ውዶችዬ ማለት ነው። አሁን በርበሬን ነው ያደረኩት ቀጣታ በርበሬውን እንግዲህ ያው አድርጌያለሁ እንደ ብዛቱ ነው። አንዴ ካደረኩ መጨመር አልችልም፣ ምክንያቱም መታሸት ስላለበት ማለት ነው። በቃ ይሄንን አድርጌያለሁ። ይሄን እንግዲህ በደንብ ማሸት ይኖርብኛል። በደንብ አሻለሁ። እንደምታዩት በደንብ አድርጎ መታሸት አለበት። ብስሚላ በረካት እንዳይለበልብ። በነገራችን ላይ የሀገሬ እናት ያችን በርበሬ ነው እና እንትን አይልም። Like አድርጉ ማለት ነው ውዶች። ይኸው እንግዲህ ውዶች ይኸው በርበሬው በደንብ እየታሸ ነው። ከዛ ቲማቲሙን አብሬ አሸዋለሁ። አሁንም አደርጋለሁ። ብስሚላ ሳልሳዬንም አሁን ነው የማደርገው ማለት ነው። ከዛ ሳልሳውንም አሁን አደርጋለሁ። እንደዛ አይነት ወርገቱን ከፈለጋችሁ አድርጉበት። ይኸው ሳልሳዬንም አሁን አደርጋለሁ። ብስሚላ ያው ሳልሳው ደግሞ እንደዚህ ስትሰሩ የተወሰነ ሱካር ካረጋችሁበት ማሻአላህ በጣም እንትን የሆነው ሀሪግ ነገር አይዛችሁ ማለት ነው። ትንሽ የተወሰነ ሱካር አድርጉ ስትሰሩ ሁሉም ላይ ማለት ነው። ማጁን ተማተም የምታደርጉት ምግብ ላይ። እና አሁን ይሄንን በደንብ ያው ሁሉንም አድርግ ያለሁኝ ማሻአላህ ይታሻል። በደንብ እሳቱን ቀንሰን አጠብ እያደረግን መታሸት ነው በቃ። ከዚህ ውጭ ያለው ነገር ያሽን ውሃ መጠን ጠብ ማድረግ ነው። እና ይሄ በደንብ ይብሰልና ስጋዬን እጨምራለሁ። ግን like like share share እያደረጋችሁ ማለት ነው ውዶች፣ በቅንነት። መካአብ ማጁኑን እጨምራለሁ። አንዳንድ ጨው አደርገዋለሁ ይሄንን። ውዶች እዚህ ጋ ይኸው መካአብ ማጁን ደግሞ አደርጋለሁ። ግን ነጭ ሆነ አይደል? እዛ አሁን ስጋውን አድርጌ አብሮ ይበስላል ማለት ነው። እናሸዋለን ቀስ እያለ። ስጋዎችን እንግዲህ ጨምራለሁ በትናንሹ ከተፍኩትኝ።
ታዩ ገና ነው። እንደዚህ ይሁንና ባህራቱን እና በዚህ መልኩ ነው ይኸው ስጋዬ ያው በዚህ መልኩ ሆኗል። አሁን ምንም እስካሁን ውሃ አልጨመርኩም። አሁን ግን ውሃ አድርጌ እየከለስኩት ይሄዳለሁ ማለት ነው። ያው ቢስሚላ ለበረካቱላህ እንግዲህ በዚህ መልኩ ነው ስጋዬ ብሏል። ከዛ ትንሽ ውሃ እያደረኩኝ እሱም ስጋውም እየበሰለ ይሄዳል ማለት ነው። እስካሁን ውሃ አልጨመርኩም፣ የራሱ ነው ሁሉም ነገር ማለት ነው። ትንሽ ውሃ ላድርግ። ያው ውሃ አደረኩ እና ከድነዋለሁ ማለት ነው። ውሃ ካደረኩ በኋላ ውዶች እንግዲህ ቀይ ወጤ ወደ መጨረሻው ሄዷል ማለት ነው። እንደችን ጨርቆ ትተውት አሁን እንግዲህ ባህራቱን ይሄንን አድርጋለሁ፣ ቅመሙን ማለት ነው። መከለሻው ይባላል። ይሄ ደግሞ oh my God። ከዛ ከሙን አለ። በነገራችን ላይ የሀገር በርበሬ ነው። በዚህ መልኩ እንግዲህ ስጋዬ ገና ማስለዋል ይቀረዋል ማለት ነው። ያው በእንደዚህ መልኩ እየደረሰ ነው። ግን like like እያደረጋችሁ ማለት ነው ውዶች። ያው ስጋው ገና ነው፣ በደንብ መብሰል አለበት። አሁንም ገና ነው እና like share አድርጎ እየደረሰ ነው። እንግዲህ ያው ትንሽ ጠብ እያደረግን እስከ መጨረሻው አብራችን ቆዩ ውዶች። እዚህ ደግሞ ያው እንግዲህ እንደምታዩት ብስሚላ ቀይ ወጤ በዚህ መልኩ ሆኗል። ግን ገና አልተጨረሰም። ብስሚላ ሆነን ገና ነው፣ የከለስኩ ነው። ስጋው ገና አልበሰለም ማለት ነው። Like share እያረጋችሁ ቤተሰብ አድርጉኝ ማለት ነው። አሁን እዚህ ደግሞ ካውሎ አለኝ። ያው ሙሉ አይደለም እንግዲህ በአይነት ነው ማለት ነው ውዶች። በዚህ መልኩ ቀይ ወጤ ደርሷል ማለት ነው። ጉሉ ማሻ አላህ ሰው like፣ اشتراك፣ subscribe እና በዚህ መልኩ ቀይ ወጤ ደርሷል። ማሻአላህ ነው። ምንም የሚጎለው ነገር የለም። ያው መጨረሻ ላይ ጨው ብቻ ነው የማደርገው ማለት ነው ውዶች። ስጋው በስሏል በዚህ መልኩ ማለት ነው። እና እንግዲህ like እያደረጋችሁ share እያደረጋችሁ ቤተሰብ አድርጉ፣ ተጠቀሙበት። ብዙ አይቆይም። እንግዲህ ያወቁትን ማሳወቅ ደግሞ መልካምነት ነው ማለት ነው ውዶች። እሺ እኔ ውዶች መልካምነት ለራስ ነው እና በሌላ ቪዲዮ እስከምንገናኝ ሰላም ቆዩ። ያላህ እንብላ። አሁን ማሻአላህ ማሻአላህ እያላችሁ ማለት ነው ውዶችዬ። እዚህ ደግሞ ያው ከብሎ እንደዚህ ነው እንግዲህ በዚህ መልኩ ነው እንግዲህ ገና ነው። እና በዚህ መልኩ ነው እንግዲህ ማሻአላህ በሉ፣ like አድርጎ እስኪ በደንብ መብሰሉ። በሌላ ቪዲዮ ደግሞ እስከምንገናኝ like እያደረጋችሁ ማለት ነው ውዶች። ያው ስጋው ትንሽ ይቀረዋል። ምክንያቱም በርበሬ ውስጥ ስጋ ሲገባ ብዙ ቶሎ የመብሰል ባህሪ የለውም ማለት ነው። በጣም ይቆያል። ያው እንግዲህ ግዴታ ደግሞ እሳቱን ቅንስ አድርጎ መጠበቅ አለብን ማለት ነው። መብሰል አለበት በደንብ። እና ያው እንግዲህ ለአባቴ ዝግጅት ነው። Like እያደረጋችሁ አመሰግናለሁ ማለት ነው ውዶች። በሌላ ቪዲዮ እስከምንገናኝ ሰላም ቆዩ ሁላችሁንም።